ጤና ይስጥልን እንደምንላችኋል። ከኢቢሲ ወደ ስፖርት ዘገባዎች አለፍን። ሰላማዊ ደጀ ነኝ። በአፍሪካ ቻምፒየንስ ሊግ ወደ አንደኛው ዙር የተሸጋገረው ቅዱስ ጊዮርጊስ ነገ ከኮንጎ ኤስ ሊዮፓርድስ ጋር ላለበት ጨዋታ ትናንት ኮንጎ ብራዛቪል ገብቷል። ወደ ኮንጎ በተጓዘው ቡድን ውስጥ 18 ተጫዋቾች ተካተዋል። ተጫዋቾቹ ድክመታችን መሰረት ያደረገ ዝግጅት አድርገናል ያሉት። ነዋይ ይመር ተጨማሪ አለው።
በአፍሪካ ቻምፒዮንስ ሊግ ሁለተኛ ዙር ማጣሪያ ላይ የደረሰው ቅዱስ ጊዮርጊስ ጨዋታውን ለማካሄድ ትናንት ወደ ኮንጎ አቅንቷል። በመጀመሪያው ዙር የሴሸልሱን ቡድን ኮትዲቯር ማሸነፍ የቻለው ቅዱስ ጊዮርጊስ አሁን ጨዋታው ከጠንካራው ሌኦፓርድስ ጋር ነው። ይህን ጨዋታ በድል ለመወጣት የቅዱስ ጊዮርጊስ ቡድን ተጫዋቾች በድክመታችን ላይ ሰርተናል ብለዋል።
ውድድሩ ትንሽ ከበድ ስለሚል ያው ከዚህ በፊት በቆሙ ኳሶች ነው ብዙ ጊዜ ጎል እየተቆጠረብን የምንወጣው የነበረውና እዛ ላይ ትኩረት አድርገን እየሰራን ነው።
የመጀመሪያ ዙር መጨረሻ ጨዋታዎችና በሁለተኛው ዙር ተከታታይ ጨዋታዎች የተሻለ ውጤት ማስመዝገብ የቻለው ቅዱስ ጊዮርጊስ የፕሪሚየር ሊጉ መሪነቱን ማጠናከር ችሏል። ቅዱስ ጊዮርጊስ ባለፉት ሶስት ተከታታይ ጨዋታዎች 7 ግቦችን ሲያስቆጥር 3 ግቦችን ብቻ አስተናግዷል።
አሁን ፕሪሚየር ሊግ ሁለተኛ ዙር ከጀመረ ሁለቱንም ጥሩ ድል ነው ያስመዘገብነው። አርባ ምንጭ ላይ ሄደን አርባ ምንጭን አሸንፈን መጥተናል። ደደቢትንም እዚህ አሸንፈናል። ያ ላለብን ጨዋታ በጣም ጥሩ የሞራል ስንቅ ይሆናል።
አሁን ተከታታይ ቡድናችን ጨዋታዎችን እያሸነፈ ነው የመጣው። ያው ጥሩ form ላይ ነው ያለው ብዬ አስባለሁ። ያ ደግሞ አሁን ላይ ለምናደርገው ዝግጅት ጥሩ ነው ብዬ አስባለሁ።
የውጭውንም ደግሞ እየተፎካከርነው ስምንቱ ውስጥ የገባነው እኛ ነን። ስምንቱን ውስጥ ለመግባት ጥረት ያደረግነው እኛ ነን። ከዛ አንጻር አሁንም የምድብ ድልድል ውስጥ ለመግባት ከጠንካራው ሌኦፓርድስ ጋር አለን። አሁን እሱንም አሸንፈን ደግሞ ሌላ ታሪክ መስራት፣ ምድብ ውስጥ የገባ የመጀመሪያው team ለመሆን፣ የመጀመሪያው ኢትዮጵያዊ ለመሆን ብዙ ታሪክ ያለው ክለብ ነው ቅዱስ ጊዮርጊስ። ከዛ አንጻር የሀገር ውስጥ ብቻ ሳይሆን ለውጭውም ትልቅ ትኩረት ሰጥተን እኛም ሆነ ኃላፊዎቻችን ተዘጋጅተን ያለ።
ከቀደሙት የአፍሪካ ቻምፒዮንስ ሊግ ታሪክ መጀመሪያ ዓመታት የኢትዮጵያ ክለቦች ካስመዘገቡ የተሻለ ታሪክ በዘለለ ውጤት ወደ ኢትዮጵያ መጥቶ አያውቅም። ይህ የቤት ስራ አሁንም ለኢትዮጵያ ክለቦች የተጣለ ነው።
የውጭውንም ደግሞ እየተፎካከርነው ስምንቱ ውስጥ የገባነው እኛ ነን። ስምንቱን ውስጥ ለመግባት ጥረት ያደረግነው እኛ ነን። ከዛ አንጻር አሁንም የምድብ ድልድል ውስጥ ለመግባት ከጠንካራው ሌኦፓርድስ ጋር አለን። አሁን እሱንም አሸንፈን ደግሞ ሌላ ታሪክ መስራት፣ ምድብ ውስጥ የገባ የመጀመሪያው team ለመሆን፣ የመጀመሪያው ኢትዮጵያዊ ለመሆን ብዙ ታሪክ ያለው ክለብ ነው ቅዱስ ጊዮርጊስ። ከዛ አንጻር የሀገር ውስጥ ብቻ ሳይሆን ለውጭውም ትልቅ ትኩረት ሰጥተን እኛም ሆነ ኃላፊዎቻችን ተዘጋጅተን ያለ።
የኢትዮጵያ ፕሪሚየር ሊግ ዛሬና ነገ ይካሄዳሉ። ነገ የወራጅ ቀጠና ውስጥ የሚገኙ ኢትዮጵያ ንግድ ባንክ እና ጅማ አባቡና እንዲሁም በርካታ ደጋፊዎች የሚታጀበው የፋሲል ከነማና ኢትዮጵያ ቡና ጨዋታ የሚጠበቁ ናቸው። ስመኝ እርዳው ተጨማሪ አለው።
18ኛ ሳምንት የኢትዮጵያ ወንዶች ፕሪምየር ሊግ ሰባት ጨዋታዎችን ያስተናግዳል። ደደቢት በአዲስ አበባ ስቴዲየም ወልዲያ ከተማን ይገጥማል። ሁለቱ ቡድኖች በመካከላቸው የ7 ነጥብ ልዩነት አለ። ደደቢት በ28 ነጥብ ሶስተኛ፣ ወልዲያ ከተማ ደግሞ በ21 ነጥብ ስምንተኛ ደረጃ ላይ ይገኛሉ። ወልዲያ የሁለተኛ ዙር ጨዋታዎቹን ሁለቱንም በአቻ ውጤት ሲያጠናቅቅ፣ ደደቢት ከኢትዮጵያ ቡና ጋር አቻ ተለያይቶ በቅዱስ ጊዮርጊስ 3-1 ተሸንፏል። ስህተቶቻቸውን አስተካክለው ዛሬ 3 ነጥብ ለማግኘትና ከዋንጫ ፉክክሩ ላለመራቅ መዘጋጀታቸውን የደደቢቱ አሰልጣኝ አስራት ኃይሌ ተናግረዋል። አምበሉ ብርሃኑ ቦጋለ ከቅዱስ ጊዮርጊስ ጋር በነበረው ጨዋታ በተመለከተው ቀይ ካርድ፣ ተከላካዩ ስዩም ተስፋዬ ደግሞ በከባድ ጉዳት በነገው አይሰለፉም። አስራት መገርሳ ያጋጠመው ጉዳትም ለረዥም ጊዜ የሚቆይ እንደሆነ ከአሰልጣኙ አስራት ኃይሌ ሰምተናል። በአፍሪካ ቻምፒዮንስ ሊግ ጨዋታ ምክንያት የቅዱስ ጊዮርጊስና መከላከያ ጨዋታ በመተላለፉ የደደቢትና ወልዲያ ከተማ ጨዋታ 1 ሰዓት ዘግይቶ 10 ሰዓት ላይ ይጀምራል። እሁድ ከሚደረጉ ግጥሚያዎች ፋሲል ከኢትዮጵያ ቡና በጎንደር ፋሲለደስ ስቴዲየም የሚያደርጉት ጨዋታ ትልቅ ግምት ተሰጥቶታል። በሁለተኛ ዙር ሁለት ጨዋታዎች ፋሲል በሁለቱም ተሸንፏል። ኢትዮጵያ ቡና አንድ አሸንፎ አንድ አቻ ተለያይቷል። ኢትዮጵያ ቡና ከተጫዋቾች ጉዳት ነፃ መሆኑ ተነግሯል። በፋሲል በኩል ግን አጥቂው አቤል ያለው በአምስተኛ ቢጫ ካርድ እንደማይሰለፍ ተነግሯል። የፋሲል አሰልጣኝ ዘማርያም ወልደ ጊዮርጊስ እንዲሁም የኢትዮጵያ ቡናው ገዛኸኝ ከተማ ማሸነፍን እያሰቡ ወደ ሜዳ እንደሚገቡ ተናግረዋል። ኢትዮጵያ ቡና በሰንጠረዡ በ28 ነጥብ አራተኛ ላይ ይገኛል። ፋሲል በ2 ነጥብ ዝቅ ብሎ ስድስተኛ ነው። ኢትዮጵያ ንግድ ባንክ ከጅማ አባ ቡና፣ አዳማ ከወላይታ ድቻ፣ አርባ ምንጭ ከሐዋሳ ከተማ እንዲሁም ድሬዳዋ ከተማ ከሲዳማ ቡና እሁድ ከሚደረጉ ጨዋታዎች መካከል ናቸው። የመውረድ ስጋት ውስጥ ያለው ኢትዮጵያ ንግድ ባንክ በ17 ነጥብ 13ኛ ላይ ከሚገኘው ጅማ አባ ቡና በአዲስ አበባ ስቴዲየም የሚያደርጉ ጨዋታ ከፍተኛ ፉክክር ይታይበታል ተብሎ ይጠበቃል። ድሬዳዋ ከተማ ከሲዳማ ቡና 10 ሰዓት ላይ እንዲሁም አዲስ አበባ ከተማ ከኢትዮ ኤሌክትሪክ 11 ከ30 የሚገናኙ ሲሆን ሌሎች እሁድ የሚደረጉ ጨዋታዎች 9 ሰዓት ላይ ይጀምራሉ።
የኢንተርናሽናል ቀይ መስቀል ኮሚቴ በኢትዮጵያ ለሚገኙ ዊልቸር ተጠቃሚ የቅርጫት ኳስ ቡድኖች የመወዳደሪያ ዊልቸሮች ከነመለዋወጫቸው በእርዳታ አስረከበ። ድጋፉ በስፖርቱ ለሚሳተፉ አካል ጉዳተኞች አጋዥ እንደሚሆን ተወዳዳሪዎቹ ገልጸዋል። ሰለሞን ገብረ እግዚአብሔር ተጨማሪ አለው።
የወጣቶችና ስፖርት ሚኒስቴር ከኢትዮጵያ ቅርጫት ኳስና ኢንተርናሽናል ቀይ መስቀል ኮሚቴ ጋር በመቀናጀት የአካል ጉዳተኛ ቅርጫት ኳስ ስፖርተኞች ተሳትፎ ለማሳደግ በቅንጅት መስራት ከጀመሩ 2 ዓመት አልፏቸዋል። የዊልቸር ተጠቃሚ ስፖርተኞች የመሳተፍ ፍላጎት ቢኖርም የመወዳደሪያ ቁሳቁስ እጥረት ሲያስቸግራቸው ቆይቷል። ችግሩን ለመቅረፍ ኢንተርናሽናል ቀይ መስቀል ኮሚቴ 60 ዊልቸሮች ከነመለዋጫቸው ዛሬ ለኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ተወካዩ ሚስተር ጄምስ ሪሞል አስረክበዋል። በእርዳታ የተገኙት ዊልቸሮች ስፖርቱን ለማስፋፋት የሚደረገውን ጥረት እንዲያግዙ በማሰብ ለአማራ፣ ለትግራይ፣ ኦሮሚያ፣ ደቡብ ክልሎችና የድሬዳዋ ከተማ አስተዳደር ተወካዮች የወጣቶችና ስፖርት ሚኒስቴር ዴኤታው አቶ ተስፋዬ ይገዙ አስረክበዋል። በርክክቡ ስነ ስርዓት ላይ በሁለቱ ጾታዎች የቅርጫት ኳስ ውድድሮች ተከናውነዋል። አካል ጉዳተኞቹ እንደ ማንኛውም ህብረተሰብ የቅርጫት ኳስ ተካፋይነታቸው በይፋ በመረጋገጡ ልዩ ስሜት እንደፈጠረባቸው ገልጠዋል።
ይሄ የመጀመሪያ ውድድር ነው። በአካል ጉዳተኛ ቅርጫት ኳስ በሀገራችን ለኢትዮጵያ የመጀመሪያ በመሆኑ እጅግ በጣም ጠቃሚነት አለው። ስለዚህ ይሄንን እየታየ ደግሞ አካል ጉዳተኛውን ከየቤቱ ከየተደበቀበት ይወጣል ብዬ ገምታለሁ እና ጠቀሜታ እጅግ ጠቀሜታ አለው።
ሀዋሳ ስፖርት ተወዳድረን ነበርና በዊልቸር እጥረት በጣም ተሰቃይተን ነበረ። የክልል ሴቶች ጋር ልንጫወት በዊልቸር እጥረት ምክንያት ፍላጎቱ እያለን ሳንጫወት ነበር የቀረ ነው። ያን በማየት ዛሬ ስፖርት ፌዴሬሽን ከቀይ መስቀል ጋር በመሆን ይህን ትልቅ ድጋፍ በማድረጉ እኔ በጣም ደስተኛ ነኝ።
የእያንዳንዱ የውድድሩ ውስጥ ያሉትን classification ኖች አሉ። በእንደዛ አይነቱ ውስጥ እና የተለያዩ ህጎቹን የ wheelchair basketball አሁን ከጉዳት አልባው ጋር ልዩነት አለው። ህጎቹ ራሱ ህጎቹን ተምረናል። ስለ እያንዳንዱ ስልጠናዎችን በደንብ ወስደናል እና ለዛ ብቁዎች ነን ማለት ይቻላል።
የኢትዮጵያ ቅርጫት ኳስ ፌዴሬሽን ቀደም ሲል ለሁለት ክልሎችና ከተማ አስተዳደሮች የስፖርቱ ተካፋዮች ችግር ለመፍታት የዊልቸር ድጋፍ ማድረጉ ታውቋል። የዊልቸር ቅርጫት ኳስ ሕግና ደንብ ለተወዳዳሪዎች፣ አሰልጣኞችና ዳኞች ስልጠና መስጠቱንም ፌዴሬሽኑ አስታውቋል።
የተማሪዎች ስፖርት ውድድር የተተኪ ስፖርተኞች ምንጭ ነው በሚል መሪ ቃል ስድስተኛው የአዲስ አበባ ትምህርት ቤቶች ስፖርት ውድድር ተጀመረ። የአዲስ አበባ ትምህርትና ወጣቶች ስፖርት ቢሮ በጣምራ ባዘጋጁት የዘንድሮ ውድድር ከአንደኛና ሁለተኛ ደረጃ ትምህርት ቤቶች የተውጣጡ 4000 ስፖርተኞች ተካፋይ ይሆናሉ። በ18 የስፖርት ውድድሮች ለ2 ሳምንት ሲወዳደሩም ይቆያሉ። በየ2 ዓመቱ የሚዘጋጀው የትምህርት ቤቶች ስፖርት ውድድር በአእምሮና በስነ ልቦና ተገንብተው ከቀለም ትምህርታቸው ጎን ለጎን በሚደረገው ስልጠናና ውድድር ተተኪ ምርጥ ስፖርተኞች ማፍራት የውድድሩ ዋነኛ ዓላማ መሆኑን አቶ ንጋቱ ዳኛቸው የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊና የአዲስ አበባ ትምህርት ቢሮ ኃላፊ አቶ መሀመድ አህመድ በተለያዩ የስፖርት ማዘውተሪያ ስፍራዎች የሚከናወኑት ውድድሮች በስፖርታዊ ጨዋነት እንዲታጀብ የሁለቱም ድርሻና ኃላፊነት መሆኑን አሳስበዋል። ተመልካቾቻችን፣ ከኢቢሲ ለሰዓቱ የነበሩን የስፖርት ዘገባዎች ተጠናቀቁ። ጤና ይስጥልን።